ኢትዮጵያዊነት ዜግነት ነው። ዜግነት ማለት ደግሞ በአንድ የተወሰነ ሀገር ውስጥ የጋራ አብሮነት የሚያሳይ ነው። አንድ ጆሴ ኦርቴጋ የሚባል ፖርቹጋላዊ ጸሐፊ አለ። ይህ ጸሐፊም ሀገር የሚመሰረተው በምን ላይ ነው ሲል ይጠይቃል። ሀገር የሚመሰረተው በእሱ አተያይ በጋራ አብሮነት ወይንም ደግሞ common future ነው። ኢትዮጵያዊነትም የጋራ አብሮነት ውጤት ነው። የጋራ መሰረት ያለን፣ የጋራ ጉዳይ ያለን፣ ለወደፊትም የጋራ እድል ያለን ሰዎች ነን። በኢትዮጵያዊነት ስር ነው የተሰባሰብነው። ይሄ ማለት ዛሬና ትላንት ላይ ብቻ ሳይሆን ነገና ለወደፊትም አብሮ ለመኖር የጋራ ስምምነት ያለን ህዝቦች እኛም ኢትዮጵያውያን። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ስለ ኢትዮጵያዊነት ያነሳነው ያለ ምክንያት አይደለም። በቅርቡ በተለያዩ አካባቢዎች ብዙ ዜጎች ተፈናቅሏል። በዚህ ምክንያት አገር ፍቅር አካባቢ በርካታ የአዲስ አበባ ነዋሪዎች የተለያዩ ማቴሪያሎችን፣ ስጦታዎችን እያበረከቱ ይገኛሉ። ፕሮግራሙ ምን ይመስላል የሚለውን እንድትከታተሉ ጋብዘናል። አንተናየው ደምሳሽ የካሜራ ባለሙያችን ነው። እኔም ደግሞ ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ በነገራችን ላይ ፌስቡክን በሀገራችን ለበጎነት ከሚጠቀሙ ኢትዮጵያውያን መካከል አንዱ ያሬድ ሹመቴ ነው። በቅርቡ እንግዲህ ከ189 ሺህ በላይ ተከታይ ባለው ገጹ ላይ ባሰፈረው ለወገን ደራሽ ወገን ነው በሚል መላው የአዲስ አበባ ነዋሪ በዚህ በሀገር ፍቅር ቲያትር ቤት ተረባርቧል። እንግዲህ ምን ይመስላል መረጃው የሚለውን እንድትከታተሉ ጋብዘናል። ከያሬድ ሹመቴ ጋር የምናደርገውን ቃለ ምልልስ ተከታተሉን። ያሬድ፣ እንዴት ውለሃል?
እግዚአብሔር ይመስገን። እንዴት ዋልክ አንተም?
እስቲ መረጃን በፌስቡክ ከለቀክ በኋላ የአዲስ አበባ ነዋሪ ምን አደረገ?
እሺ፣ በጣም አመሰግናለሁ። እንግዲህ ምናልባት ትንሽ መስተካከል ያለበት የቡድን ስራ ነው የሰራ ነው። እኔ ብቻ አይደለሁም። 25 አባላት ያሉት ስብስብ ነው። ጥምረትም ያልነው ለዚህ ነው። ከግለሰቦችም ተጨማሪ ቡድኖችም ጭምር አካተን ነው የሰራ ነው። ትልቁ ውጤትም ተገኝቷል ብለን የምናምነው የጋራ ስራ በመሆኑም ጭምር ነው። በእኔም እንዳልከው በእኔም page ሁልጊዜ እንደማደርገው ሁሉ፣ ሁልጊዜ እንደዚህ አይነት ነገሮች ባሉ ጊዜዎች እንደማጋራው ልክ አንዱ ያጋራሁ ነኝ ለማለት እችላለሁኝ። ምንም እንኳ እያስተባበርኩና እየመራው ቢሆንም ግን ደግሞ በጣም በርካታ ልፋትና ድካም ያላቸው፣ እኩል ምስጋና፣ አንዳንዶቹም ከፍ ያለ ምስጋና የሚገባቸው ግለሰቦች እና ቡድኖች እዚህ ስብስብ ውስጥ አሉና በዚህ አጋጣሚ ሁሉንም ማመስገን ተገቢ ነው። የማህበራዊ ትስስር ገጾች በተቻለ መጠን ለበጎ ዓላማ ለማዋል፣ ሀገርን እንዴት ማፍረስ፣ እንዴት ማነቃነቅ፣ እንዴት በመጥፎ ሁኔታ የሰዎችን ሕይወት መቅጠፍ እንደሚችሉ በበቂ ሁኔታ ተምረናል። የዚህ ተቃራኒ የሆነውን ለመልካም ነገር ማዋል እንደሚቻል ማሳየት ተስፋ ይሰጣል። ተስፋ እንድናገኝበት ጭምር ነው። ለወገን መድረስ ብቻ አይደለም፣ ውስጣችን የተዳከመውን፣ የጠፋውን፣ ጥላሸት የተቀባውን ተስፋ አቧራውን አራግፎ ተመልሶ ሕይወት እንዲዘራና በሀገራችን ውስጥ ደስ ብሎን የምንኖርበት፣ ቤተሰብ የምናፈራበት፣ ልጆች ወልደን አሳድገን ለቁም ነገር የምናበቃበት ራዕይ፣ ዓላማ፣ እቅድ፣ ፍላጎታችን ወደ ቦታው እንዲመለስ ማድረግ መቻል ቀላል ነገር አይደለም። ብዙ ሰው በየቤቱ ተስፋ እየቆረጠ አሁንስ እንዴት ላድርግ፣ እዚህ ሀገር ነው መኖር ይቻል የሆነው እያለ፣ አንዳንዱም ለመሰደድ፣ አንዳንዱም በተለየ መንገድ ኑሮ ያበቃ እስኪመስለው ድረስ ተስፋ መቁረጥ አለ። ያ የመጣው በማህበራዊ ትስስር ገጾች ውስጥ በተፈጠሩ አሉታዊ ጫናዎች ነው። ስለዚህ እነሱን ለማስተካከልና ለማረም አዎንታዊ በሆነ መንገድ ደግሞ አስተዋጽኦ እንዲደረግ ለማድረግ ነው ያደረግነው። እንግዲህ ለመላው የአዲስ አበባ ነዋሪ፣ በመላው ዓለም ለምትገኙ ኢትዮጵያውያን፣ በመላው ኢትዮጵያ ለምትገኙ ኢትዮጵያውያን፣ ሰውነትን ለምታስቀድሙ፣ ለሰብአዊነት ከፍተኛ ስሜት ያላችሁ በሙሉ ላደረጋችሁ ትብብር እጅግ በጣም እናመሰግናለን። ቀጥሎ ግን እነዚህ የተፈናቀሉ ወገኖቻችን የአስቸኳይ ጊዜ እርዳታ ብቻ ሳይሆን የመልሶ ማቋቋም እርዳታም ስለሚያስፈልግ በቅርቡ ቤቶችን ለመስራት፣ መልሶ ለመገንባት የሚያገለግሉ ቆርቆሮዎች፣ እንጨት፣ ምስማር፣ ብረት የመሳሰሉት የግንባታ ቁሳቁሶችን የሚያስተባብር ሌላ አዲስ ዘመቻ ለመጀመር እየተነጋገርን ነው። እሱ እንደተሳካልን ለህዝቡ እናሳውቃለን። በዚህም ላይ ተሳትፎ እንዲኖራችሁ ጥሪ እናቀርባለን። ከ13 እስከ 15 ሚሊዮን የሚገመት ንብረት ተሰብስቦ እስካሁኗ ሰዓት ድረስ 11 መኪኖች፣ ሰባት መኪኖች በነጠላ የሆኑና ሶስት በ double ማለት ነው፣ ከዚህ ቤት ወጥተው ያው በአሁኑ ሰዓት እንዳያችሁት እናንተ አንደኛው መኪና እየወጣ ነው። ቀሪ ሌሎችም ከአራት ከአምስት መኪና የማያንስ ንብረት አሁንም አለ እዚህ ግቢ ውስጥ። ለሌሎችም ተፈናቃይ ቦታዎች እናደርሳለን። እንደ እግዚአብሔር ፍቃድ ዋናው ዓላማ ለወገኖቻችን መድረስ ቢሆንም በሁለተኛነትና ትልቁ የሚያሰባስበን ውስጣችን እየጠፋ የነበረውን ተስፋ መልሶ እንዲያገግምና ወደ ቦታው እንዲመለስ፣ በኢትዮጵያዊነት ተስፋ እንዳንቆርጥ፣ ለሰብአዊነት ቅድሚያ መስጠት ሁሌም እንዲኖር ለማድረግ ነው። በዚህ አጋጣሚ እናንተንም ሁላችሁንም እናመሰግናለን። አብራችሁን ለነበራችሁ በሙሉ ኢትዮጵያውያን እጅግ በጣም እናመሰግናለን። ረክተናል፣ ኮርተናል። ከዚህም በላይ ችግሮች ስናያቸው አያያዛቸው ዘላቂ የመሰሉ ስለሆነ መፍትሄ ዘላቂ መስጠት ባይቻልም ዘላቂ የሚመስለውን ችግር ግን ከስር ከስሩ እየፈቱ ለመሄድ በቻልነው አቅም ወገናችን ያስተባበርን ሀገራችንን ማገዝ ወገኖቻችንን መርዳት እንቀጥላለን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ይጠብቅልን። አመሰግናለሁ።
ስሜ ዊንታ መሀሪ ነው። እዚህ የሰብአዊ እርዳታ በማስተባበር ላይ ነው የምገኘው።
ከየት ነው የመጣሽው ዊንታ?
ነዋሪነቴ እዚሁ አዲስ አበባ ነው። ሰፈሬ ጀሞ፣ ከጀሞ አካባቢ ነው የመጣሁት።
መልካም። አሁን ሀገር ፍቅር ቲያትር ቤት ነው ያገኘሁሽና ምን አነሳሳሽ?
ያነሳሳኝ በቃ ሰውነት ነው፣ ሰው መሆኔ ነው። ለዚህ ይህንን እንዳደርግ ያደረገኝ በቃ ሰው መሆን ብቻ በቂ ነው እና ከዚህ በፊትም የተለያዩ ስራዎች ስንሰራ አንድ ላይ እንተዋወቅ ነበረ። በጣም ፈጥኖ ደራሾች ናቸው ብዙ ጊዜ እና በዛ ምክንያት አሁን ደግሞ እኔም free ስለነበርኩኝ ለመሳተፍ እድሉን አገኘው ማለት ነው።
እንግዲህ ያሬድ ሹመቴ ባሰራጨው ፌስቡክ ገጹ ላይ መላው የአዲስ አበባ ነዋሪ ተረባርቧልና ይህን ስትመለከቺ በሳምንት ውስጥ ምን ተሰማሽ?
በቃ የተሰማኝ ነገር ይሄ በኢትዮጵያዊነት ላይ ኢትዮጵያዊ ጨዋነት ጠፍቷል ብሎ የሚያስቡ ሰዎች በቃ ሀገር ፍቅር ናቸው። ሀገር ፍቅር ነው መምጣት ያለባቸው። በቃ ተስፋ ሊቆርጡ ጫፍ የደረሱ ሰዎች ሀገር ፍቅር ነው መምጣት ያለባቸው ነው ያልኩት። ምክንያቱም ትክክለኛ ኢትዮጵያዊ የሆነ ሰው ይሄ ሲወራለት የነበረው ኢትዮጵያዊነታችን እዚህ ነው ያየሁት፣ ስለ እውነት ማለት ነው። ምንም ነገሩን ሳይሰስት፣ ጊዜውን፣ ጉልበቱን፣ ገንዘቡን ሳይሰስት እዚህ በጣም ብዙ ነገር እያደረገ ነበርና በቃ እንደዚህም አይነት ሰው አለ ብዬ ተስፋ እንዳልቆርጥ ነው ያደረገኝ።
አንዳንዱ ደግሞ ጽንፈኛ ኃይሎች በተለይ ደግሞ ብሔርን ከብሔር ጋር የሚያጋጩበት ሁኔታ አለ። እምነትንም እንደዚሁ አብያተ ክርስቲያናትን መስጊድን በማቃጠል ህብረተሰቡ ውስጥ ጥላቻ እንዲፈጠር የሚያጋጩ አሉና እዚህ ጋር ደግሞ ስትመለከች ኢትዮጵያዊነትን ታያለሽ። እስቲ ከዚህ ጋር አንጻር የምታስተላልፊ መልእክት ካለ?
እኔ የማስተላልፈው መልእክት በቃ ቆም ብለን እናስብ ማለት ይሄ እንዴት ነው የሆነ የምትላቸው ነገሮች፣ የምታደርጋቸው ነገሮች ከዚህ ቀጥሎ ምንድን ነው የሚያመጡት፣ ማለት ማንን ነው የሚጎዱት ብለህ ማሰብ አለብህ። እኔ በራሴ ስነግርህ ማለት ነው እንደዚህ አይነት ነገር በፌስቡክ፣ በወሬ፣ በዜና ነበር የምሰማው። ከዛ ጀሞ ከገባን ገና አንድ ወራችን ነው። ጀሞ ትንሽ ተበጥብጦ ነበርና እንዲህ አጠገቤ ያየሁት ማለት ነው። እና እንደዚህ አጠገባችን እስኪደርስ ድረስ መጠበቅ የለብንም። ገባ? እስከ ዛሬ ድረስ ክፍለ ሀገር ምናምን ሲከሰት ዝም ብለህ ትሰማዋለህ፣ ታዝነዋለህ እንጂ በደንብ pain ኑን feel አታደርገውም። አሁን ግን አጠገቤ ሳየው አሀ በቃ ነገ እኔ ጋም ለካ ሊመጣ ይችላል ብለህ ማሰብ አለብህ። እዛ ጋር ወንድም እህት፣ በቃ ቤተሰብህ ነው እየተጎዳ ያለው እና የግድ እኛ ጋር እስኪደርስ ድረስ መጠበቅ የለብንም። ሰው መሆናችን ብቻ እንድንተሳሰብ ማድረግ አለበት ባይ ነኝ።
ዊንታ፣ በመጨረሻ በመላው ዓለም ለሚገኝ
እሺ፣ ስሜ ደበበ ዘውዱ እባላለሁ። በሙያዬ የሕክምና ባለሙያ ነኝ። እንግዲህ እዚህ ያገኘኝ እዚህ የግዳጅ አገልግሎት እየሰጠው ባለበት ነው።
ምን አነሳሳ?
ያነሳሳኝ ያው ሰሞኑን ከ2 ሳምንት ምናምን በፊት በሀገራችን ላይ በተከሰተው አለመግባባት፣ ግጭት ከቤት ንብረታቸው የተፈናቀሉ ወገኖቻችንን ለማገዝ የተወሰኑ ግለሰቦች በፌስቡክ ባደረጉት ቅስቀሳ መሰረት እኔም በጎ ፍቃድ አለው የዜግነቴን የግዴታ መወጣት እንዳለብኝ ስለተሰማኝ ነው የመጣሁት። ምናልባት መጀመሪያ ስመጣ በሙያዬ ነው ማገልገል አስቤ የነበርኩት። እዛው ቦታ ላይ ድረስ ሄጄ በሕክምና ሙያ እርዳታና እገዛ የሚያስፈልግ ከሆነ አግዛለሁ ብዬ ነበር የመጣሁት። ከዛ በፊት ግን እዚህ ጋርም ያለው ስራ በጣም አስቸጋሪ ስለነበር ከእነሱ ጋር እንግዲህ ሳምንቱን ሙሉ አብሬ እየተንቀሳቀስኩኝ ነው ያለሁት።
መልካም። ሀገር ፍቅር አሁን የአዲስ አበባን ነዋሪ ስትመለከተው ምን ተሰማ? ያለውን ሲሰጥ ምን ተሰማ?
ከባድ ነው ማለት አሁን በምናወራው ብቻ በቃላት ለመግለጽ ይቸገራለሁኝ። ኢትዮጵያዊነቴን በጣም የወደድኩበት፣ በፊትም የነበረ ነገር አለ። አሁን ደግሞ ይበልጥ እንደወደ የሆንኩበት ሰሞን ቢሆን ይሄኛው ነው። በህይወቴ ላይ ከመጀመሪያው ቀን ጀምሮ ህዝቡ እንደ ጉድ ነበር የሚጎርፍ የነበረው። በቃ አነሰ በዛ ሳይል እንደውም አንዳንዱ በጣም የሚገርምህ አንድ ጊዜ መጥቶ ይሰጥና ስለማይረካ ሁለት ሶስቴ ተመልሶ ይመጣበት ነገር ነበር። ከሁሉም አይነት የህብረተሰብ ክፍል ተማሪ፣ ህፃን፣ ሽማግሌ፣ ምሁር፣ ሁሉን የምትለው ሰው እየመጣ ይሳተፍ ነበርና ይህንን ሳይ ስለ መጪዋ ኢትዮጵያ ተስፋ ነው ሁላ ጎልቶ እየታየኛለሁ። ለካ ይህን ያህል እንዋደዳለን፣ ለካ የዚህን ያህል ተስፋ አለን ብዬ እንድል የሆንኩትና አላቅም። እውነትም ደግሞ ሀገር ፍቅር ውስጥ መሆኑ ደግሞ ሌላ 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 ትርጓሜ ይኖረዋል። ሀገር ፍቅር ግቢ ውስጥ የሀገር ፍቅር ነው እየታየ ያለው እና በጣም የኮራሁበት ወቅት ነበር።
መልካም። አንዳንድ ጽንፈኛ ኃይሎች ደግሞ በተለይ ብሔርን ከብሔር ጋር የሚያጋጩበት ሁኔታ አለ። እምነትም የቤተ ክርስቲያንና መስጊዶችን በማቃጠል ለራሳቸው የፖለቲካ ፍጆታ ተጠቃሚ ለመሆን ህዝቦችን እየተጠቀሙ የሚገኙባቸው ሁኔታዎች አሉ። ይህን ስታይ አንተ ምን ተሰማ? እዚህ ደግሞ ኢትዮጵያዊነት እየተሰበከ ነው። የአዲስ አበባ ህዝብ ለወገኑ እየደረሰ ይገኛል። ይህን ስትመለከት ምን ተሰማ?
ምላሹ በተግባር እየታየ ያለው ነገር ነው። ማንም ተነስቶ የራሱን ስልጣን ለማቆየት ወይም ደግሞ የሚፈልገውን ቦታ ለማግኘት የሆነ ያልሆነ ወሬ እያወራ ሰዎችን ያፋጃል። በቀላሉ አሁን እኔ ወደዚህ የመጣሁበትን አጋጣሚ ብታውቅ በፌስቡክ ነው። ፌስቡክ ሰውን ለጥሩ ነገር ያነሳሳል። ፌስቡክ ሰውን ያጋጫል፣ ያገዳድላል። ስለዚህ ጥሩን መምረጥ የየራሳችን ነው። ሌሎቹ ስላሉ ኢትዮጵያዊነት ይሄኛው ነው። በእርግጠኝነት የኢትዮጵያዊነት ትርጓሜ ለእኔ የሚገባኝ አሁን እዚህ ሰሞን ላይ ያየሁት ነው። እዚህ ቦታ ላይ እየተደረገ ያለው እዚህ የሚያገለግሉ ሰዎች በብሔር አይተዋወቁም። በብሔር ተመራርጠው አይደለም የመጡት። እኔን ከሌላው ጋር ብሔራችን አልተጠያየቅንም። ሰው መሆናችን even የሃይማኖት ጥያቄ እንኳን አልነበረም። ሰው በመሆናችን ብቻ ተሰባስበናል። ሰው በመሆናችን የሚያኮራ ነገር ቤታችን ገብተን ስንተኛ ያለው እርካታ እርካታ አይደለም፣ የሚገርም እንቅልፍ። እነዛ እኮ የሚያፋጁ ሰዎች ሕሊናቸው ተረጋግቶ ይተኛሉ ማለትም ይከብዳል። እናውቀዋለን። ሁል ጊዜ የውሸት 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 ስናወራ ውስጣችን እውነታውን ስለሚያውቅ ይገባቸዋል። ሳይገባቸው ቀርቶ አይደለም። አንዴ ግን ከጀመሩ በኋላ ማቆም ስለማይፈልጉ ነው የሚቀጣጥሉት። እነሱ የዘሩትን ያጭዳሉ። እኛ ግን ኢትዮጵያውያኖች ነን። ኢትዮጵያዊነታችን ደግሞ ምንም የሚቀይረው ነገር የለም። በዚህ ሳምንት ከአዲስ አበባ ነዋሪዎች ያዩት ነገር እሱ ነው። ምንም ነገር ቢሰራ እዚህ ሀገር ላይ የብሔር ነገር ምንም ውጤታማ እንደማይሆን የተረጋገጠ ጉዳይ ነው። ብሔር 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 ከብሔር ተስማምቶ ተፋቅሮ ነው የሚኖረው የነበረው። እኔ ያደግኩበት ሰፈርም የሃይማኖት ልዩነት ሳይኖር የብሔር ልዩነት ሳይኖር እዚሁ አዲስ አበባ ተወልጄ ያደግኩበት ቦታ ላይ ጎረቤቶች ጋር ተስማምተን የምንኖረው የነበረ ነው። ምናልባት ተጨማሪ ቋንቋ እንኳ የሚችሉ ሰዎች እነገሌ እንትን ቋንቋ ይችላሉ ነው እንጂ የምንለው የእንትን ብሔር ተወላጆች ናቸው ብለን አናውቅም። ሊቀጥል ይችላል ብዬ የማስበው በዚሁ ሁኔታችን ነው። ኢትዮጵያዊነት ነው ጎልቶ የሚወጣው፣ አንድነታችን ነው ሚዛን ይደፋል ብዬ የማስበው። አንድ ስንሆን ደግሞ እዛ ጋር ላሉት ሰዎች አናቃቸውም። ይሄ አሁን የሚጫነውን ነገር ማን ጋር ለማን እንደሚደርስ አናቅም፣ ግን ዜጎቻችን ጋር ነው። በዚህ ሰዓት ላይ ያለ ፕላናቸው ያለ እቅዳቸው የተፈናቀሉ ሰዎችን ለማገዝ ነው። እነሱ ጋር ደግሞ ተጨማሪ ነገር መድረስም ስላለብን ነው። ስለዚህ በኢትዮጵያዊነታችን የምንኮራበት ነገር ነው ብዬ ነው የማስበው በእንቅስቃሴ።
መልካም። በመጨረሻ የምታስተላልፈው መልእክት ካለ?
በመጨረሻ ጥሩ ነገር ሰራን ብለን ካሰብን፣ ለሕሊናችንም የሚጠቅም ነገር ሰራን ብለን ካሰብን ከጸብ ምንጊዜም ሰላም ይሻላል፣ ፍቅር ይሻላል። አሁን ደግሞ ምናልባት ትላንትናና ከትላንት ወዲያ በሚዲያዎች በተለያዩ ሚዲያዎች የምንሰማው ሌሎች ጎረቤቶች ሀገሮቻችን የእኛ መጋጨት እየፈለጉ ያሉበትና እውነትም የሚደግፉት ያሉ እስኪመስሉ ድረስ ጥሩ ሽፋን እየሰጡት ነው ያሉት። ይህን ጊዜ ነው እኛ አንድነታችን ማጠናከር ያለብን። እኛ እንደዚህ ክፍተት ስንፈጥር ከጎረቤት ያለው አቅም የሌለውም እኛ ሊያጠቃ ይችላል። ስለዚህ ኢትዮጵያ እንደ ኢትዮጵያነቷ ይቀጥላል። አዎ ሀገራችን ተወረረች ብትባል ከታች እስከ ላይ አንድ ላይ ነው ሆ ብሎ የሚወጣው። ይሄ አስገድዶት አይደለም፣ ማንም ትቀጣለህ ተብሎ አይደለም። ፍቅር ስላለው የሀገር ፍቅር፣ ያ የሀገር ፍቅራችን በልባችን ውስጥ እንደ ረመጥ ተዳፍቶ ነው እንጂ ያለው አንድ ወቅት ላይ በሚያስፈልግበት ሰዓት ላይ ገንፍሎ እንደሚወጣ አውቃለሁ። ስለዚህ አሁንም ሰላማችን ለማስጠበቅ ፍቅራችን እግዚአብሔር ይርዳን። በጸሎት ላይ ያሉ በጸሎት የሚጠበቅባቸው የሚሰሩት አባቶቻችን ጸልዩልን፣ እኛም ያቅማችን እያደረግን አንድነታችን እናጠንክር ብዬ ጥሪ ማስተላለፍ እፈልጋለሁ።
እናመሰግናለን።
ስሜ አባ ወልደ ሰንበት በላይ እባላለሁ። የመጣሁት ራያ ቆቦ ነው። ከራያ ቆቦ ከአዲስ አበባ 570 ኪሎ ሜትር ርቄ ነው የመጣሁት።
እዛው ነው የሚያገለግሉት?
አዎ፣ እዛ ነው የማገለግለው። ለዚህ በጎ ተግባር አቶ ያሬድ ሹመቴ ለሚያስተባብሩት በጎ ተግባር እንግዲህ ሳምንት ሆኖኛል። ያው የምሸክሙትን እሸከማለሁ፣ ያው የምተባበረውን አስተባበር።
ምን አነሳሳዎት?
እንግዲህ ሰውን ለመርዳት ሰው መሆን በቂ ነው እና ያው ኢትዮጵያዊነት ነው። እንግዲህ እንደምታዩት እናንተም እዚህ ቦታ ላይ ሃይማኖት፣ ዘር፣ ቀለም አይለይም። ኢትዮጵያዊነት ማለት ደግሞ ይሄ ነው። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም ይላልና መጽሐፍ ቅዱስ። ኢትዮጵያዊነት ስቦኝ ነው በቃ ማለት የሚሰራው ስራ እዚህ ቦታ የሚመጣው ሁሉም የሁሉም ሃይማኖት ተከታይ ነው የሚመጣው። የምናደርሰውም ዘር፣ ቀለም፣ ብሔር ሳንለይ ለሁሉ ሃይማኖት ተከታይ ለተጎዱት ነው እያደረስን ያለ ነው።
እዚህ አሁን ሀገር ፍቅር ቲያትር ቤት ሲመለከቱ ምን ተሰማዎት? ሙስሊም ክርስቲያን፣ ሁሉም ነገር ነው እየተረባረበ ያለው፣ ያለውን እየሰጠ ነው ያለው። በሌላ በኩል ደግሞ ሰዎችን ለመከፋፈል የሚጥሩ አሉ። ሃይማኖት ከሃይማኖት ጋር ለማጋጨት፣ ብሔር ከብሔር ጋር ለማጋጨት የሚነሱ ኃይሎች አሉ። ይህን ሲያዩ ደግሞ ምን ተሰማዎት?
ይሄን ያየሁት ኢትዮጵያዊነት የሚገለጸው በእንዲህ አይነት ትብብር ነው። እኒህን አክራሪ ኃይሎች ወይም ሃይማኖት ከሃይማኖት ለማጋጨት ኢትዮጵያዊነት የሌላቸው ወይም ሰብአዊ ስሜት የማይሰማቸውን ሰዎች ለመታገል ማንነታችንን፣ አንድነታችንን፣ አለመከፋፈላችንን የሚያሳይ ስራ ነውና እንዲህ ያለ ብንተባበር ጥሩ ጥሩ ተምሳሌት ይሆናል። እንደገና ደግሞ ከውጭ እርዳታ የማንጠብቅ ራሳችንን ረድተን የማንችል ኢትዮጵያውያን ለሌሎች ስልጣኔ ያስተማርንንና ብንረዳዳ የእነዚህ ሰዎች ሀሳብ የማይሳካላቸው ሆኖ የምናሳይበት ነው። የማስተላልፈው መልእክት በተለይ የአዲስ አበባን ሕዝብ ታላቅ የከበረ ምስጋና ለመለየት ሳይሆን አዲስ አበባ ላይ ነውና ይሄ ክንውን እየተከናወነ ያለው በጣም የተለየ ነው። ማለት ኢትዮጵያዊነትን ሰብአዊነት ይቅደም በሚል ዘር፣ ሃይማኖት፣ ቀለም ሳንለይ ኢትዮጵያዊነትን በምና በሰሞኑ መጥታችሁ የተለየ ነው የነበረውና ሁሉም ይህን በመተባበር የነዚህ አክራሪ ኃይሎችን ኢትዮጵያዊነታችን ሊከፋፍሉ የሚሉትን ሰዎች መታገል አለብን ነው ማለት ነው። እንግዲህ ይሄ እርዳታ ከመላው ዓለም ነው እየመጣ ያለውና በእግዚአብሔር ሀገራችንን ሰላም እንዲያደርግልንና ሁላ ኢትዮጵያዊነታችንን ብቻ ዘር፣ ሃይማኖት፣ ቀለም ሳንለይ ኢትዮጵያዊነታችንን ብቻ መጀመሪያ ቅድሚያ እንድንሰጥ የሚለውን መልእክት አስተላልፋለሁኝ።
ቤዛዊት አሰፋ እባላለሁ። የዚህ የበጎ አድራጎት አንድ አባል ነኝ።
ቤዛ፣ ከየት ነው የመጣሽው? ሰፈርሽ የት ነው?
እዚሁ አዲስ አበባ የረር ከሚባል አካባቢ ነው የመጣሁት።
መልካም። ምን አነሳሳሽ ይህን በጎ ተግባር ለመፈጸም?
መጀመሪያ እኔም ልሰጥ ነበር፣ እንደ ማንኛውም ሰው ከጓደኞቻችን ጋር የተወሰነ ነገር አሰባስበን ለመስጠት ነበር የመጣሁት በባለፈው ሳምንት። ከዛ ግን ካየሁት በኋላ ይሄ ሁሉ የምታየው ህዝብ ሰብአዊነትን ብሎ ሰውነትን ብሎ የሚሰራ ነው። እንደምታየው በየቀኑ አስራ ምናምን ቀን በሙሉ እዚህ የሚውለውና ያንን ሳይ እኔም በቃ ውስጤ የተሰማኝ ደስታና ሰላም መረጋጋት እኔም በቃ እዚሁ join አድርጌ እንድሰራ አደረገኝ። በጣም ደስ የሚል ሰላም፣ በጣም ደስ የሚል ኢትዮጵያዊነትን በጣም በቃ ተስፋ እንዳትቆርጥ፣ እውነትም መልካምነት አለ፣ እውነትም አንድነት አለ ብለህ እንድታስብ የሚያደርግ ነው። እዚህ ጋር የምታያቸው እንዳለ በሃይማኖትም በምንም በምንም አይደለም፣ ሰብአዊነት ነው እዚህ ጋር ያገናኛቸው። እንደምታየው ሁሉም ደፋ ቀና ይላል፣ ይሸከማል። በጣም የምታየው ህብረት አለ እና ይሄንን አይተክ ደግሞ ቤትክ እጅህን አጣጥፎ መቀመጥ ይከብዳል። በጣም በጣም የሚገርም ነው። በጣም ይገርማል። ሰው ለካ አንድ መልካም አሰባሳቢ ነው የሚፈልገው። በቃ ሁሉም በየቦታው ምን ላርግ እንዲህ ባረግ እያለ ያስባል። የሚያሰባስብክ ሲገኝ ደግሞ እንደምታየው ነው። ኢትዮጵያዊነት እውነትም መልካምነት ነው። በቃ የምታየው ነው። አሮጊት አትል፣ ሽማግሌ፣ ህጻናት ሁሉ እየመጡ ሲሰጡ ሲመርቁን እኛን ያሬድን ሲመርቁት በጣም ደስ የሚል ነገር ነው። እንደዚህ የሚያሰባስብ ነገር ካለ ሁሉም ሰው ለመልካምነት እጁን አያጥፍም። የምናየው ነገር ነው። በዚህ በ9 ቀን ውስጥ even አሁን ራሱ እርዳታውን በምንልክበት ሰዓት የሚመጣው ነገር ሰው ዛሬም ነገም ዛሬም ይዞ መጥቶ ልጨምር እንዴ ነገ ምን ይዤ ልምጣ እያለ ሲመጣ በጣም ደስ ይላል። ኢትዮጵያዊነት ይሄ ነው። ምንም እኮ አይደለም። በቃ ሁላችንም ከዚህ ጋር መጣ ከሌ ከዚህ ይሄ ነው ይሄ ነው አይደለም። ሰብአዊነት ይቀድማል፣ ኢትዮጵያዊነት ይቀድማል። እውነትም ኢትዮጵያዊነታችን ይሄ ነው። አንዳንድ ቦታዎች በሚከሰቱ ነገሮች ልብህ ይሰበራል፣ ውስጥህ ያዝናል። ግን እዚህ ደግሞ መተክ ስትሰራና ሰውን ስታየው የአዲስ አበባ ሕዝብ ከተለያየ ቦታ መጥቶ እንደዚህ ይሄንን መልካምነት ሲያደርግ ስታይ ከዚህ በላይ ደስታ የለም። እውነት ይሄ ይቅርታ አድርግልኝና ለራስና ለሆድ ከማሰብ እንጂ ውጪ እንደ እውነትም ቆመንለታል ለሚሉት ሰዎችም ለህዝብም ከማሰብ የሚመጣ ነገር አይደለም። እንደዚህ አይደለም። ለሰው ስታስብ ለአንድ ወገን ቆምኩኝ ስትል እንደዚህ አይደለም። በመከፋፈል አይደለም። ደግሞ መቼም አይሆንም። ለጊዜው ሊሆን ይችላል፣ ለጊዜው ሊመስል ይችላል። ሰው ውስጡ emotional ሆኖ የሆነ ነገር ሊያደርግ ይችላል። ግን እንደዛ አይደለም። ኢትዮጵያውያን አብረን በልተናል፣ አብረን ጠጥተናል፣ ተዋልዷል። ማን ነው እስቲ እኔ ከከሌ ንጹህ እንደዚህ ነኝ፣ ንጹህ አማራ ነኝ፣ ንጹህ ኦሮሞ ነኝ፣ ንጹህ ትግሬ ነኝ ሊል አይችልም። ማንም የለም። እንደዛ ኢትዮጵያዊነታችን እርስ በርስ የተጋመደ ነው። ይሄ አባባል ሊመስል ይችላል፣ ግን እንደዛ አይደለም። ይሄ ሊሆንም አይችልም። ጽንፈኞች እንደዚህ ለጊዜው ነው እንጂ ደግሞ ኢትዮጵያ እንደዚህ አትሆንም። መቼም መቼም አይሳካም። በቃ ይሄን እንደዚህ የምታዩቸው እነዚህ ሁሉ መልካም ሰዎችን በጸሎታችሁ አስቧቸው፣ መርቋቸው። ያሬድ እንደዚህ ደከመኝ ሰለቸኝ ሳይል ሌሊት እየገባ ማታ እንደዚህ እያሰባሰበ ይህን ሁሉ ህዝብ እንደዚህ በማድረጉ የኢትዮጵያ አምላክ እግዚአብሔር ጉልበቱን ይባርክለት፣ መልካም ጊዜን ይስጠው መድኃኔዓለም። እንግዲህ ምንም ማለት አልችልም። እውነት ለመናገር ኢትዮጵያዊነት ይሄ ነው። ማንም በኢትዮጵያዊነት ተስፋ አይቁረጥ። እኔም እንደዛ ነበር። የሆነ ሰሞን ላይ በባለፈው ሳልመጣ በፊት ውስጤ በጣም ያዝናል። በቃ ኢትዮጵያዊነት እንዲህ ነው ወይ ነበር። እዚህ መጥቼ ሳይ ትክክለኛውን ኢትዮጵያን አግኝቻታለሁ። ሁሉም ይስጥ፣ ያለውን ያምጣ፣ ሁሉም ይስጥ፣ አነሰ በዛ ሳንል፣ ሌላው ደግሞ ከመስጠቱም በላይ እዛ ለተጎዱት ወገኖቻችን ለካ ሰው አለን፣ ለካ የሚያስብ ሰው አለን፣ ወገን አለን ማለቱ ከእቃውም የበለጠ ከእንደዚህ ነገር ሁሉ የበለጠ የመንፈስ እርካታ ለእነሱም መጽናናትን ይሰጣልና ሁላችንም ለመልካምነት እንተባበር ባይ ነኝ። እንግዲህ
አጥላው አስፋው ይባላል። ከዚህ ከቅድሚያ ለሰብአዊነት ድጋፍ በሚል ማሰባሰቢያ ካደረግነው ፕሮግራም ላይ ከአስተባባሪዎቹ አንዱ ነኝ።
መልካም። እስቲ በዚህ ለተጎዱ ወገኖቻችን ከመጀመሪያ ቀን ጀምሮ መላው የአዲስ አበባ ሕዝብ ተረባርቧልና ምንድን ነው ድጋፍ የተደረገው?
እንግዲህ ከመጀመሪያው ቀን በፌስቡክ እርዳታ እንዲያደርግ የዜግነቱን ያው እንዲወጣ ብለን post ካደረግን አራት አምስት ጊዜ በላይ የሚሆኑ በተለያዩ አጋጣሚዎች በተደረጉ ነገሮች እርዳታ አሰባስበናል። የዚህኛውን ያው ለየት የሚያደርገው የመጀመሪያው ቀን የተሰበሰበበት ሁኔታ በጣም አስደንጋጭ ነበር። አስደንጋጭ ነበር ማለት በጣም በ item ም በሁሉም ነገር በጣም ብዙ ነበር። ምላሹ በጣም ፈጣን ነበር። ሰው ሰምቷል ማለት ነው። ተደስተን ነው እንትን ያልነው። ከዛ ከቀን ወደ ቀን እስከ ባለፈው ማክሰኞ ድረስ እስካቆምንበት ቀን ድረስ በጣም ከቀን ወደ ቀን እየጨመረ በጥሩ ስሜት ይሄን ነበር ከህዝቡ ምላሹን ያገኘ ነው።
ምን ያህል አልባሳት የተሰበሰቡ፣ የምግብ እንትኖችስ ምን ያህል ናቸው?
እንግዲህ አሁን በጠቅላላ ሙሉ data ውን ሰርተን አልጨረስንም። ግን አሁን ባለ rough estimation አልባሳቱንም የምግብ item ኦቹንም በሙሉ ጠቅልለን በትንሹ ማለት ነው፣ ከዚህ በላይ የቁጥሩ እንደሚሆን እናውቃለን። ግን rough estimation 12 ሚሊዮን ብር የሚሆን በአልባሳቱንም በ item ኦችም ያለ ነገር ሰብስበናል።
መልካም። የት የት ነው እርዳታውን ያደረጋችሁት? መኪኖቹስ የት ነው ተጉዘው እርዳታ የተደረገው?
እንግዲህ መጀመሪያ ያው ሰሞኑን በተፈጠረው ችግር ምክንያት ነው ይሄ እርዳታ ማሰባሰብ ፕሮግራም የተዘጋጀው። ስለዚህ ችግሩ ጎላ ያለበት አካባቢ ብለን ያየነውን ባሌ ዶዶላ ሁለት አብያተ ክርስቲያናት ለተጠለሉ ወገኖች በግምት ወደ 5,000 ሰዎች ይሆናሉ። ከዛ ደግሞ ድሬዳዋና ሀረር ላይ እያለ ባሌ ዶዶላው ለሁለተኛ ጊዜ እንደውም ልከናል። እንደገና ደግሞ አሁን ሰሞኑንም በጉጂ አካባቢ ሌላ ችግር ተፈጥሯል። ጉጂም ወደ ሰቆጣ ረሃብና ከዚህ ጋር ከአንበጣው ጋር የተያያዘ ችግር ተከስቷል። እንደገና ደግሞ አሁን ወደ ጎንደር እነዚህን ቦታዎች አካተናል።
ምን ያህል መኪኖች ነው የተጓጓዙት?
እንግዲህ እስካሁን አሁንም ያው እንደምታዩት በመጫን ላይ ይገኛል። ከመጀመሪያው ቀን ጀምሮ I think ምናልባት ልሳሳት ይችል ይሆናል ወደ 9 መኪኖች ያህል ይመስለኛል።
ምን ያህል የአዲስ አበባ ነዋሪ በዚህ እርዳታ?
እንግዲህ አሁን ባለን ቁጥር ከ5,000 ሰው በላይ ከአዲስ አበባ ከተለያዩ አቅጣጫዎች ሰው እየጎረፈ ነው ያለው እና ተሰምተናል ማለት ነው። በጣም ያስደስታል። እና የሚመጡት ሰዎቹንም ስታይ አሁን የፖለቲካው ያመጣውን ችግር ሳይመለከት ዘርን፣ ሃይማኖትን እንትን ሳይል ከተለያየ ቦታ ከህፃናት ተማሪዎች አሰባስበው ከትምህርት ቤታቸው እስከ ማምጣት ጀምሮ እናቶች በጀርባቸው እያዘሉ በመምጣት አረጋውያን ነግበኔ ነው፣ ጠቅላላ ሁሉም ሰው ነግበኔ ነው በሚል እሳቤ በሙሉ ከተለያየ እንግዲህ አመዘጋገባችን ላይ ስናይ ከተለያየ አቅጣጫ ስለሚመጣ ሁሉም ሰምቶናል እና ስለሰማም እርዳታውን አምጥቶ አበርክቷል። እኛም ጥሪውን ያስተላለፍነው ሁሉም ሰው የዜግነቱን ይወጣ በሚል መንፈስ ነው። ሌላ ብዙም የተለየ የሚያጋንን የሰብአዊነት ነገር እንዲያደርግ አይነትን አይደለም ያደረግነው። በቃ just የዜግነቱን ይወጣ በሚል ነው። እውነት ነው፣ የዜግነቱን ተወጥቷል፣ አይተናል። ኢትዮጵያዊነት በጣም ደስ ይላል።
መልካም። በመጨረሻ የሚያስተላልፉት መልእክት ካለ በመላው ዓለም ለሚገኙ ኢትዮጵያውያን?
እሺ፣ በጣም ጥሩ። እንግዲህ እኔ ለሁሉም ኢትዮጵያውያን ማስተላለፍ የምፈልገው ነገር በአሁኑ ሰዓት ሀገራችን ያለችበት ሁኔታ ይታወቃል። ስለዚህ እባካችሁ እባካችሁ ብዬ አጉልቼ መናገር የምፈልገው ከጥላቻ ቃላቶች ብንቆጠብ ጥሩ ነው። ለምን ይሄ ህዝብ እስከ ዛሬ ድረስ ፊደል አልቆጠሩም ተብለው ታስበው በነበሩ አባቶቻችን፣ ቅድመ አያቶቻችን ሀገራቸውን ዳር ድንበራቸውን አስከብረው ከዛም ውጪ አሁን ላለነው ሰዎች እቺን ሀገር አውርሰውናል። ስለዚህ ይሄ ሁሉ ሰው አሁን በዘመኑ ፖለቲካ ዘር እየተጠቀሰ ብዙ ነገር በሚደረግበት ነገር፣ ያው በየሚዲያው የተሰራጨ ነገር ነው። አሁን ምንም ማለት ባያስፈልግም እና ያንን ነገር ትተን ተዋልዷል። ብዙ ነገር ውስጥ በጉርብትናም በመዋለድም በብዙ ነገር በማህበራዊ ትስስሩ ሊተሳሰር ህዝብ ነው እና ይሄንን ልክ እንደ ሰርገኛ ጤፍ ቀዩን ከነጩ መለየት እንደማይቻለው የማይለይ ህዝብ ስለሆነ ከጥላቻ ቃላቶች ተጠቅመን በማህበራዊ ድረገጾች ላይ ስለምንጽፋቸው ቃላቶች ተጠንቅቀን ከስር ያሉትን ልጆች እኛም እንደ አባቶቻችን ብናስረክብ መልካም ነው ባይ ነኝ። ለምን ይሄ አሁን የተጀመረው ነገር በዚህ አይነት ከቀጠለ የሚያዋጣ አይደለም፣ አያዋጣንም። ልጆቻችን ላይ ያሉት ስልኮች ለሁለት ነገር ይጠቅማሉ፣ ለሁለት መሰረታዊ ጉዳይ። በጥሩ ነገር ከተጠቀምንበት በማህበራዊ ነገሮቻችን ላይ ዓለም የደረሰበትን ቴክኖሎጂ፣ ዓለም ላይ ያሉ ማንኛውም በእግራችን ተጉዘን የማንደርስባቸው ዩኒቨርሲቲዎች፣ የተለያዩ የ medical ተቋማት ውስጥ ያሉትን ቤተ መዛግብቶቻቸው ውስጥ ገብተን ያለውን ነገር፣ ዓለም የደረሰበትን ነገር ማወቅ ያስችሉናል። በተቃራኒው ደግሞ ለመጥፎ ድርጊት ከተጠቀምንበት ተቀጣጣይ ቦምብ ማለት ነው። ስለዚህ መጀመሪያ ላይ እንደተናገርኩት ከጥላቻ ድርጊቶቻችን ተቆጥበን ያለፈው ነገር ተደረገም አልተደረገም ስለማያዋጣ በጥሩ መንፈስ ወደሚቀጥለው ሂደት ብንሄድ ይሻላል። ይህንን የምልበት ምክንያት ምንድን ነው? ትናንት ከትናንት ወዲያ የሁላችንም እህቶች፣ እናቶች ቅርብ ባሉት የአረብ ሀገራት ቀጥረዋቸው የሚያሰሩ ሰዎች ዛሬ ላይ አደባባይ ላይ የእኛን እጅ እያዩ ነው። ይሄ ሁሉ ነገር የሆነው አሁን በጠቀስነው ምክንያት ነው። ስለዚህ ይህንን ነገር እናቁም ነው የምለው።